ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ቅዳሜ ሐምሌ 28 ቀን 2010 ዓ.ም በኢትዮጵያ ሶማሌ ክልል ርዕሰ ከተማ ጅግጅጋ በተቀሰቀሰ ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱ ተመለከተ። በተቀሰቀሰው ግጭት እስካሁን ቁጥሩ በውል ያልታወቀ የሰው ሕይወት መጥፋቱ ተገልጿል። መንግስታዊና የግለሰቦች ንብረት ላይ ጉዳት መድረሱ ሲታወቅ ሰባት አብያተ ክርስቲያን ላይ ቃጠሎ መድረሱ ተነግሯል። የግጭቱ መንስኤ የተባለው በክልሉ የሚስተዋሉ የመብት ጥሰቶችና ፖለቲካዊ ችግሮች ላይ ለመወያየት የክልሉ የአገር ሽማግሌዎች፣ የክልሉ ምሁራንና ዳያስፖራዎች ሐምሌ 26 ቀን 2010 ዓ.ም በድሬዳዋ ከተማ ያካሄዱት ስብሰባ ነው። የክልሉ ካቢኔ አባላት ስብሰባውን ለማደናቀፍ በተለያዩ መንገዶች ሙከራዎች አድርገው ስላልተሳካ ብጥብጥ ወደ ማንሳቱ መሸጋገራቸውን ሪፖርቶች አመልክተዋል። የኢትዮጵያ ሶማሌ ክልል አስተዳደር የያዘው አካሄድና ግጭቱን ለማስቆም ያለው አቅምና ተነሳሽነት ያላማረው ፌዴራል መንግስት በክልሉ መንግስት ፈቃድ የመከላከያና ፌዴራል ፖሊስ በክልሉ ማሰማራቱን ሪፖርቶች አብራርተዋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ ሐምሌ 30 ቀን 2010 ዓ.ም በሰጡት ጋዜጣዊ መግለጫ የክልሉ መንግስት በጠየቀው ድጋፍ መሰረት የመከላከያ ሰራዊቱና ፌዴራል ጸጥታ አካላት በጅግጅጋና በአካባቢው የተከሰተውን ቀውስ ለመቆጣጠር መሰማራታቸውን እንዳመለከቱ ተገልጿል። በዮሐንስ አንበርብር ዘገባ መሰረት ነዋሪዎች አሁንም ስጋት ቢኖራቸውም በጅግጅጋና በሌሎች የክልሉ አካባቢዎች ሰላም በመስፈን ላይ ነው። የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ስያሜና አርማውን ለመተካት ማቀዱን አስታወቀ። ድርጅቱ ኦህዴድ የሚለውን ስያሜ የኦሮሞ ሕዝቦች ዲሞክራሲያዊ ፓርቲ ኦዴፓ በሚል ሊተካ ማሰቡን ነሐሴ 1 ቀን 2010 ዓ.ም በጽህፈት ቤቱ ይፋ አድርጓል። የስያሜ ማሻሻያው ለምን እንዳስፈለገ የገለጸው ጽህፈት ቤቱ የፖለቲካ መሰረቱ የሆኑት የኦሮሞ አርሶ አደሮችና የከተማ ነዋሪዎችን በዲሞክራሲያዊ መንገድ ለማሳተፍና ለማገልገል ታስቦ መሆኑን ገልጿል። በአሁኑ ወቅት የሚገለገልበት አርማና መጠሪያ የፖለቲካ ተልዕኮን እንደማያመለክት ጽህፈት ቤቱ ገልጾ የማሻሻያውን አስፈላጊነት ማብራራቱን ዮሐንስ አንበርብር ዘግቧል። የአዲስ አበባ ንጹህ መጠጥ ውሃ አቅርቦት ለማሻሻል የሚውል የውጭ ምንዛሬ በብሔራዊ ባንክ መፈቀዱ ተነገረ። ኖርዝ አያት ፋንታ ጥልቅ ውሃ ፕሮጀክትን ለማካሄድ የሚያስፈልጉ የኤሌክትሮ ሜካኒካል እቃዎች ግዢ ለማከናወን ባጋጠመ የምንዛሬ እጥረት ፕሮጀክቱ ተስተጓጉሎ መቆየቱ ታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና የውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ አቶ አወቀ ኃይለማርያም ባካሄዱት ውይይት በጎ ምላሽ መገኘቱ ተመልክቷል። የኢትዮጵያ ንግድ ባንክም ከብሔራዊ ባንክ በሚሰጠው መመሪያ መሰረት የውጭ ምንዛሬ ለማቅረብ መዘጋጀቱ እንደተነገረ ውድነህ ዘነበ ዘግቧል። የአዲስ አበባ ከተማ ምክር ቤት ለአርብ ነሐሴ 4 ቀን 2010 ዓ.ም አስቸኳይ ስብሰባ መጥራቱ ተገለጸ። የከተማው ምክር ቤት በሚያካሂደው አስቸኳይ ስብሰባ አዳዲስ የካቢኔ አባላትን ወደ ምክር ቤቱ ያስገባል የሚል ግምት አለ። ምንጮች እንደጠቆሙት አብዛኞቹ የቀድሞ ካቢኔ አባላት በአዳዲሶች መተካታቸው ይጠበቃል። በተጠናቀቀው በጀት ዓመት ምርጫ ባለመካሄዱ የሕዝብ ተወካዮች ምክር ቤት የዕድሜ ማራዘሚያ የሰጠው የአዲስ አበባ ምክር ቤት በቋሚ ኮሚቴዎቹ አማካኝነት ከአዲሶቹ ካቢኔ አባላት ጋር ተጠያቂነትን በሚመለከት ስምምነት ለመፈራረም ዝግጅት ሲያደርግ መቆየቱን ምንጮች እንዳመለከቱ ውድነህ ዘነበ ዘግቧል። ማምኮ ኃላፊነቱ የተወሰነ የግል ማህበር ካለፉት 3 ዓመታት ወዲህ ህገወጦች የንግድ ምልክቱን በመጠቀም ገበያውን በመሻማታቸው ስራ ወደ ማቆም መቃረቡን አመለከተ። የደረሰበትን በደል በመግለጽም ለንግድ ውድድርና የሸማቾች ጥበቃ ባለስልጣንና ለአዲስ አበባና ፌዴራል ፖሊስ ቢያሳውቅም መፍትሄ አለማግኘቱን ድርጅቱ አስታውቋል። የማምኮ ዋና ስራ አስኪያጅ አቶ መርዱፍ ሳሊም እንደሚሉት በዚህ ህገወጥ ተግባር ላይ የተሰማሩ አካላትን በእነሱ አቅም ማወቅ አልተቻለም። ለ22 ዓመታት በተመጣጣኝ ዋጋ ህብረተሰቡን ሲያገለግል የቆየ ድርጅታቸው ንግድ ምልክታቸውን በመጠቀም ደረጃውን የወረደ ምርት በሚያቀርቡ ህገወጦች ጉዳት እንደደረሰበት ዋና ስራ አስኪያጁ አመልክተዋል። የማምኮን አቤቱታ አስመልክቶ ምላሽ እንዲሰጡ ሪፖርተር የጠየቃቸው የንግድ ውድድርና ሸማቾች ጥበቃ ባለስልጣን የአቤቱታ ምርመራና ክስ አቀራረብ ዳይሬክቶሬት ክፍል ማምኮ ያቀረበው ቅሬታም ሆነ አቤቱታ የለም ብሏል። እንዲያውም ያመረተውን ምርት ለተጠቃሚዎች ባለማሰራጨቱና ሲጠየቅም በአከፋፋዮች በኩል ብሎ በመከልከሉ ክስ ተመስርቶበታል ማለቱን የዘገበው ታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልኝ።